አበይት መረጃዎች። የህዳሴ ግድቡ ግንባታ በተደጋጋሚ ሲነገር እንደነበረው በመንግስትና በህዝብ ድጋፍ የተሰራ ፕሮጀክት ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። ከውጭ ኢራን የኒውክለር ኃይል ማበልጸጓን እንደምትቀጥል ተናገረች። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። የህዳሴ ግድቡ ግንባታ በተደጋጋሚ ሲነገር እንደነበረው በመንግስትና በህዝብ ድጋፍ እየተሰራ ፕሮጀክት ነው ሲል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአንድ ወር ውስጥ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገንዘብ ድጋፍ አድርጋለች ሲሉ መናገራቸውን ተከትሎ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት በዛሬው ዕለት መግለጫን ሰጥቷል። የጽሕፈት ቤቱ ምክትል ዋና ስራ አስፈጻሚ ወይዘሮ ፍቅርተ ታምር ዛሬ በሰጡት መግለጫ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም ብለዋል። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያዎች ስንገልጽ ቆይተናል፣ ሚዲያውም በተለያየ መልኩ ሲገልጹ ቆይተዋል ሲሉ የትራምፕን ንግግር ውድቅ አድርገዋል። ዶናልድ ትራምፕ ተናገሩት የተባለው ነገር መንግስት በአርቆ አሳቢነት በጥልቅ የዲፕሎማሲያዊ አሰራር ነው መልስ መስጠት ያለበት ሲሉም አክለዋል። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይችልም እያሉ ሲሆን፣ ወይዘሮ ፍቅርተ እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን ብለዋል። እውነትና እውነታው በኢትዮጵያ ሕዝብና መንግስት እየተሰራ መሆን መግለጽ ብቻ ነው። እኛ ይህንን ነው ልንረዳ የምንችለው ማለትም የሚገባን። የፍርሃትም አይደለም፣ የማሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል ሲሉም ገልጿል። ከ13 ሚሊዮን በላይ ሰዎችን የጤና መድህን አባል ማድረግ መቻሉን የኢትዮጵያ የጤና መድህን አገልግሎት አስታወቀ። የኢትዮጵያ ጤና መድህን አገልግሎት በአሁን ሰዓት ከ13.67 ሚሊዮን በላይ አባና እማወራዎች አባል በማድረግ 4.1 ሚሊዮን ከድህነት ወለል በታች ያሉ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉን የኢትዮጵያ የጤና መድህን አገልግሎት ዋና ዳይሬክተር አቶ ተስፋዬ ወርቁ አስታውቋል። በተጨማሪም በአማካኝ ከ63 ሚሊዮን በላይ የሀገሪቷ ዜጎች የማህበረሰብ አቀፍ የጤና መድህን ተጠቃሚ ሆኗል። አገልግሎቱ በአጠቃላይ ካፈራቸው ከፋይ አባላት ከ11.9 ቢሊዮን ብር በላይ የተሰበሰበ ሲሆን ከተናጠል ድጎማ ደግሞ 3.3 ቢሊዮን ብር ገቢ በማግኘት በድምሩ በበጀት ዓመቱ ከ15.2 ቢሊዮን ብር በላይ ገቢ ተገኝቷል ብሏል። ከዚህ ባሻገር በአጠቃላይ በሀገሪቱ ከሚገኙ 4387 የመንግስት የጤና ተቋማት ጋር ውል በማሰር የጤና መድህን አባላትና ተጠቃሚዎች አገልግሎት ማግኘት መቻሉን ዋና ዳይሬክተሩ ገልጸዋል። አክለውም በሁሉም ክልሎችና ከተማ አስተዳደሮች የማህበረሰብ አቀፍ የጤና መድህን አገልግሎትን ተግባራዊ ማድረግ ከጀመርንበት ጊዜ ጀምሮ ህብረተሰቡን ከሕክምና ወጪ ስጋት ከማዳን ባሻገር የህብረተሰቡን በጤና ተቋማት የመጠቀም ባህል አሳድጓል። በተጨማሪም በሕክምና እጦት ሳቢያ በየቤቱ ህይወቱ የሚያልፈውን ዜጋ በመታደግ የጤና ተቋማትን የፋይናንሻል ጉድለቶችን በመሙላት እንደ ሀገር ከፍ ያለ ውጤት መመዝገቡን የኢትዮጵያ የጤና መድህን አገልግሎት ዋና ዳይሬክተር አቶ ተስፋዬ ወርቁ ገልጸዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው ሲሉ ሀፍቱ ኪሮስ ገለጹ። የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ጽሕፈት ቤቴን ለቅቄ ወጥቻለሁ ሲሉ ተናግሯል። ዋና አስተዳዳሪው በጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ እውቅና ትዕዛዝ ከትላንት ሐምሌ 14 2017 ዓ.ም ሰላማዊ ሹምሽር ነው የተባለው በዞኑ እየተከናወነ ያለው የአመራር ለውጥን ተቃውሟል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው።
ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ገልጸዋል። ዋና አስተዳዳሪው ዛሬ በሰጡት ቃል ከትላንት ሐምሌ 14 ከምሽቱ 3 ሰዓት ተኩል ጀምሮ የአድማ ብተና ፖሊስና ታጣቂ ሰራዊት ወደ ዞኑ መሰማራቱን አረጋግጧል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየው የዞኑ አስተዳደር የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዝዳንት ጀነራል ታደሰ ወረደ የሰጡት ቃለ መጠይቅ እርስ በራሱ የሚያጋጭ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩ ኋላ ቀርና ቆሞ ቀር ሲሉ የገለጹት የህወሓት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት 10 ሰዎች ተገደሉ። በጋምቤላና ደቡብ ምዕራብ ኢትዮጵያ ክልል አዋሳኝ ዲማና ቤሮ አካባቢዎች በተነሳው ግጭት የሰዎች ሕይወት ማለፉን የአካባቢው ባለስልጣናት ገልጿል። ጋምቤላ ክልል በአኝዋክ ብሔረሰብ ዞን ዲማ ወረዳና በደቡብ ምዕራብ ኢትዮጵያ ክልል የምዕራብ ኦሞ ዞን ቤሮ ወረዳ አዋሳኝ አካባቢዎች በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት ከ10 ሰዎች በላይ መሞታቸውን ባለስልጣናቱ ተናግረዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኦጉላ ኡጁሉ እንደተናገሩት በዲማ ወረዳ የወርቅ ማምረት ስራ ላይ ፈቃድ ወስደው የተሰማሩ ባለሀብቶችና በሳይት ጥበቃ ላይ የነበሩ ሚሊሻዎችን የደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን በኩል አስረው መወሰዳቸውን ተከትሎ ግጭቱ መከሰቱን አስታውቋል። በግጭቱ ምክንያት ሁለቱም በኩል የሰው ሕይወት ጠፍቷል ሲሉም ገልጿል። የሟቾችን ቁጥር እስካሁን አልለየንም ያሉት ኮሚሽነሩ መረጃው ተጣርቶ ሲደርስ እንደሚያሳውቁም ገልጸዋል። በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን የቤሩ ወረዳ ዋና አስተዳዳሪ አቶ ገመዳ ከይዳዴ በበኩላቸው ድንበር አልፈው የወርቅ ቁፋሮ ሲያካሂዱ የነበሩ 11 ግለሰቦችንና አንድ የጦር መሳሪያን በቁጥጥር ስር አውለን ተገቢውን ማጣራት እያደረገን ባለንበት ወቅት ከጋምቤላ ክልል በኩል ተኩስ ተከፍቶ ሁለት የአድማ ብተና አባላት፣ አንድ መደበኛ ፖሊስና ሴቶችን ጨምሮ ሰባት በወርቅ ቁፋሮ ስራ ላይ የነበሩ ንጹሐን ዜጎች በድምሩ 10 ሰዎች ተገድለዋል፣ ከ10 በላይ ሰዎች ቆስለዋል ሲሉ አረጋግጠዋል። ግጭቱ ምክንያትም ከ20 ሺህ ነዋሪዎች በላይ ተፈናቅለዋል ብለዋል። የትግራይ ፋይናንስ ቢሮና የፌዴራል ገንዘብ ሚኒስቴር የንግድ ባንክ ሂሳብ ቁጥሮች እንዲታገዱ ትዕዛዝ ተሰጠ። ይህ ውሳኔ የተሰጠው የትግራይ ከፍተኛ ፍርድ ቤት የፍትሐ ብሔር ምድብ ችሎት የትግራይ መምህራን ማህበር በከፈተው የአፈጻጸም ክስ ምክንያት እንደሆነ ታውቋል። በትግራይ ክልል ያሉ አስተማሪዎች ያልተከፈለ ውዝፍ ደሞዝ እንዲከፈል የትግራይ ከፍተኛ ፍርድ ቤት ያስተላለፈውን ውሳኔ ተፈጻሚ አለመደረጉን ተከትሎ የትግራይ መምህራን ማህበር የአፈጻጸም ክስ መስርቶ ጉዳዩ በፍትሐ ብሔር እየታየ ስለመሆኑ ተነግሯል። በዚህ መሰረትም ዛሬ ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኝ የትግራይ ፋይናንስ ቢሮና የገንዘብ ሚኒስቴር የሚገኝ የገንዘብ መጠን እንዲሁም በትግራይ ቤቶች ልማት ኤጀንሲ የቀረቡ ማስረጃዎች ፍርድ ቤቱ ተመልክቷል። ፍርድ ቤቱ በቀረቡለት ማስረጃዎች በትግራይ ጊዜያዊ አስተዳደር የፋይናንስና ሀብት አሰባሰብ የንግድ ባንክ ሂሳብ ቁጥር ከግማሽ ቢሊዮን ብር በላይ፣ በገንዘብ ሚኒስቴር የንግድ ባንክ የሂሳብ ቁጥር ውስጥ ደግሞ ከ17 ሚሊዮን ብር በላይ መኖሩን ለማረጋገጥ ችሏል። አቃቢ ሕግ በበኩሉ አሁን በሂሳብ ቁጥራቸው ውስጥ አለ የተባለው ገንዘብ በ2017 በጀት ዓመት ጥቅም ላይ ያልዋለ በአደራ የተቀመጠ ስለመሆኑ ገልጿል። ከዚህ በተጨማሪ የከሳሾች ጠበቆች ጉዳዩ እልባት ሳያገኝ በመጓተቱ ምክንያት መምህራኑ በችግር ውስጥ ወድቋል፣ አጠቃላይ ትምህርት ስርዓቱም አደጋ ተደቅኖበታል ብሏል። ስለዚህ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደና የትግራይ ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ፍርድ ቤት ቀርበው ማብራሪያ እንዲሰጡም ጠይቋል። ውድ ተመልካቾቻችን፣ ከባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ሩሲያና ዩክሬን በቱርክ ሊወያዩ ነው። ሩሲያና ዩክሬን ሰላምን ለማስፈን የሚያስችል ውይይት ለማድረግ በነገው ዕለት በቱርክ ለመገናኘት ቀጠሮ መያዛቸውን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አስታውቋል። ሀገራቱ ለሶስተኛ ጊዜ የሚያደርጉት የነገው ውይይት ለመጨረሻ ጊዜ ከተገናኙበት ከ7 ሳምንታት በኋላ የሚካሄድ ነው። ውይይቱን በተመለከተ ከሩሲያ የተሰጠ የማረጋገጫ ባይኖርም ቀጠሮ እርግጥ መሆኑን ፕሬዝዳንት ዘለንስኪ አመላክተዋል። ዘለንስኪ የተኩስ አቁም ስምምነት ያመጣል ብለው በማሰብ ለቀጠሮ ትኩረት መስጠታቸው ቢጠቀስም ሩሲያ ከስምምነቱ ባሻገር ትኩረት የምትሰጣቸው ነጥቦች ስለመኖራቸው የዜና አውታሮች በዘገባቸው አጋርተዋል።
በዩክሬን በኩል ያሉ ታጋቾችን ለመመለስ፣ ህጻናትን ለመልቀቅና በመሪዎች ደረጃ ለሚደረግ ንግግር ዝግጁ መሆናቸውን ዘለንስኪ አረጋግጧል። ኢራን የኒውክሌር ኃይል ማበልጸጓን እንደምትቀጥል ተናገረች። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ባለፈው ወር በአሜሪካና በእስራኤል የአየር ጥቃት ማዕከል ክፉኛ የተጎዳው ቴህራን የዩራኒየም ማበልጸጊያ መርሃ ግብሯን እንደምትቀጥል ተናግረዋል። አሁን የቆመበት ምክንያት ስንመለከት አሁን የደረሰብን ጉዳት ከባድ ነው። ነገር ግን በግልጽ ማበልጸጋችንን መተው አንችልም። ምክንያቱም የራሳችን ሳይንቲስቶች የጥረታቸው ስኬት ነው። ከዚያ በላይ ደግሞ የብሔራዊ ኩራት ጥያቄ ነው ሲሉ የውጭ ጉዳይ ሚኒስትሩ አራግቺ ከአሜሪካው መገናኛ ብዙሃን ፎክስ ኒውስ ጋር ባደረጉት ቃለ ምልልስ ተናግሯል። አራግቺ በቃለ መጠይቁ መጀመሪያ ላይ ኢራን ከዩናይትድ ስቴትስ ጋር ለመነጋገር በሯ ክፍት ነው፣ ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩ ተናግሯል። አሜሪካ የምታነሳው ሁሉን ተጠቃሚ የሚያደርግ መፍትሄ ከሆነ ከእነሱ ጋር ለመሳተፍ ዝግጁ ነኝም ብለዋል። የውጭ ጉዳይ ሚኒስትሩ አክለውም የኢራን የኒውክሌር መርሃ ግብር ሰላማዊና ለዘላለም ሰላም ሆኖ እንደሚቀጥል ለማረጋገጥ ማንኛውንም በራስ መተማመን የሚገነባ እርምጃ ለማድረግ ዝግጁ ነን ሲሉ አክለዋል። ኢራን ለኒውክሌር ጦር መሳሪያ ፈጽሞ አትሄድም፣ እናም በምላሹ የጣሉብንን ማዕቀብ እንዲያነሱ እንጠይቃለን ሲሉ ተናግረዋል። ስለዚህ ለአሜሪካ የማስተላልፈው መልእክት ቢኖር የኢራንን የኒውክሌር መርሃ ግብር በድርድር ለመፍታት እንሂድ የሚለውን ነው ብለዋል። የአራግቺ ቃለ መጠይቅ እየተላለፈው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቅርበት እንደሚከታተለው በሚታወቀው ፎክስ ኒውስ ላይ ሲሆን የ16 ደቂቃ የአየር ላይ ቆይታም ነበረው። ቴህራንና ዋሽንግተን በዚህ ዓመት መጀመሪያ ላይ በኒውክሌር መርሃ ግብር ላይ ውይይት ሲያደርጉ ነበር። ትራምፕ አሜሪካን ከተባበረ አጠቃላይ የድርጊት መርሃ ግብር በመጀመሪያ የስልጣን ዘመናቸው ማስወጣታቸው ይታወሳል። በ2015 ከበርካታ የዓለም ሀያላን ሀገራት ጋር ኢራን የተፈራረመች ሲሆን በስምምነቱ መሰረት የሀገሪቱን የኒውክሌር ቦታዎችን ለአጠቃላይ ዓለም አቀፍ ፍተሻ ክፍት አድርጋለች። የተወደዳችሁ የምቹ ሚዲያ ተመልካቾች፣ ለምሽት ያዘጋጀናቸው መረጃዎች የእስካሁኖቹን ይመስሉ ነበር። ያማረ ምሽትን በመመኘት መረጃዎቻችንን አበቃን።